የትግሉ ከፋፋይ የሆነው ሀብታሙ አያሌውና ኢሳት ይሄንን ዲያስፖራ እየዞሩ ሙልጭ አድርገው እየዘረፉት።
በነፃ አገልግሉ ስትባሉ አይ subscription ስለቀረብን፣ ዩቲዩባችን ስለተዘጋ፣ ገንዘብ ስለማናገኝ ገንዘብ እንስራ ብላችሁ ነው የወጣችሁት። አሜባ በቃ አሜባ ሆኑ። ይሁላ አማራን ለመብላት።
ሰርተው መብላት ያልቻሉ፣ ፒዛ እንኳ እንደ ጓደኞቻቸው አመላልሰው መብላት አይፈልጉም።
ለአማራ አንዲት ጠብ የሚያደርጉት ነገር የለ። ጸረ አማራ አሜባዎች እራሳቸውን እየከፋፈሉ እያባዙ ከዚህ እየተቆረጠ ሌላው አሜባ በዚህ፣ ሌላው አሜባ በዚህ፣ ምንትሴ በዚህ መጣ። እግዚኦ።
ስለዚህ ሀብታሙ አያሌው ጠላት ነው። በታትነውታል የእናንተን ትግል፣ የጎንደርን ትግል አስረግጬ እየነገርኩ ነው። ስለዚህ ጎንደር አይድንም። እስክንድርን በጥይት ካልመታው ሸዋ ውስጥ ደመቀ ዘውዱ የተባለን ሐቁ ይሄ ነው።
አይ መድኃኒዓለም፣ እንዲሁ እኮ እንዲሁ እኮ እንዲሁ እኮ በቃ አንዳቸው ምን የሚፈይዱለት ነገር የለም፣ የሚሰሩለት ነገር የለም፣ ምን የሚሉለት ነገር የለም። እንደው ራሳቸውን ብጭቅጭቅጭቅጭቅ አድርገው መጡ። አለቅ ጭጭ።
ከዚያ ውጭ ግን ጠመንጃ ብትሸከም፣ ቅራቅንቦን ብታወራ፣ የአባቴ ቤተ መንግስት በ24 ሰዓት ብትል አራት መከራከር አልደረስክም። የጎጃም ፋኖ አራት መከራከር አልደረሰም። የጎንደር ፋኖ 4 ኪሎ ሜትር አልሄደም።